بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. أحبتي في الله، እነሆ ዛሬ ደግሞ 33ኛውን ሐዲስ ይዘን ቀርበናል። የዛሬው ሐዲሳችን ትንሽ ዘግየት ብሏል ሰዓቱ፣ ኢንሻአላህ በአንዳንድ ችግሮች ምክንያት ነው የቆየሁባችሁ። አልሙሂም 33ኛው ሐዲስ ቀደም ሲል ተቅሪበን 30ኛው ሐዲስ ጋር ወይም 31ኛው ሐዲስ ጋር ትንሽ ተቀራራቢነት አለው። በ31ኛው ሐዲሳችን ነገ በምድር ላይ ፊትና ሲበዛ፣ ችግሮች ሲበጁ፣ ስቃይ ሲበዛ ወይም በዲን ላይ ፈተናዎች በሚበዙበት ወቅት ከሰዎች ወይም ምእመናኖች የሞቱ ሰዎችን ቦታ እንደሚመኙ ወይንም ደግሞ ምን ነው የእርሱን ቦታ ሆኜ በነበረ ብለው እንደሚመኙ አይተናል። በዛ ሐዲስ ላይ እንደዚሁ ደግሞ እንደው በአጭሩም ቢሆን ነካ አድርገን ያለፍነው ምንድን ነበር? ባረከላሁ ፊኩም፣ አንድ ሰው ለዱንያ ችግር ብቻ ለዱንያ ችግር ስላጋጠመው ሞትን መመኘት የለበት የሚል ነበር። የዛሬው ሐዲሳችን ታዲያ ከዚህ ጋር ተያያዥነትና ተቀራራቢነት አለው። አቢ ሁረይራ ረዲየላሁ አንሁ አርዳህ ሲናገሩ ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። ቃለ ላ የተመና አሐዱኩም ልመውተ ኢማ ሙሕሲነን ፈለዓለሁ የዝዳዱ ወኢማ ሙሲአን ፈለዓለሁ የስተዕቲቡ አሉ። እንግዲህ ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲስ ምንድን ነው የሚሉት? አሕበቲ ፊላህ፣ ከእናንተ አንዳችሁ ሞትን እንዳይመኝ፣ ሞትን እንዳይመኝ ምን ማለት ተፈልጎ ነው? አሕበቲ ፊላህ፣ ሞትን ሲመኝ ያ ሰውዬ የዱንያ ችግር ስላጋጠመው ወይ ደግሞ ስለቸገረው አሊያም ደግሞ ስለጨነቀው ሞትን መመኘት የለበትም ነው። ሰውየው ኢማ ሙሕሲነን እንደው መልካም ስራ ይሰራ የነበረ የሆነ እንደሆነ ከመልካም ከደጋግ የአላሁ ስብሓነሁ ወተዓላ ባሮች ከነበረ ፈለዓለሁ የዝዳድ፣ ምናልባት በተቀረው ህይወቱን ምንድነው መቀጠሉ በዛው በዱንያ ላይ መቆየቱ ባለው መልካም ስራ ላይ መልካምን ይጨምር ይሆናል። ወይ ደግሞ ወኢማ ሙሲአን፣ ወይ ደግሞ መጥፎ ስራን ይሰራ የነበረ ከሆነ፣ አላሁ ስብሓነሁ ወተዓላን ያምጽ የነበረ ከሆነ፣ እንዲሁም ደግሞ አላሁ ስብሓነሁ ወተዓላ የማይወዳቸውን ስራ ይፈጽም የነበረ ከሆነ፣ ወንጀለኛ የነበረ ከሆነ ፈለዓለሁ የስተዕቲቡ አይ የርጂዑ፣ ምናልባትም ወደ አላህ ይመለሳል ተብሎ ይከጀላልና ነው። ግልጽ ነው አይደለም? እንግዲህ መልካም እየሰራ ከነበረ መልካሙ ላይ ይጨምራል። እንግዲህ ወደ አላህ ያለው ቅርበት ይጨምራል። ጀነት ላይ ወይም አላሁ ስብሓነሁ ወተዓላ ዘንዳ ያለው ሽልማትም እየጨመረ ደረጃውም ከፍ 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 እያለ ይሄዳል። እንደዚሁ ደግሞ በአንጻሩ አሕበቲ ፊላህ፣ መጥፎን ስራ እየሰራ የነበረ ከሆነ፣ ኢኽላስ ያልነበረው ከሆነ፣ አላህ ለሁላችንም ኢኽላስን ይወፍቀንና አሕበቲ ፊላህ፣ ወይ ደግሞ አላህ አትስራ ያለውን ነገር ይዳፈር የነበረ የሆነ እንደሆነና ከመልካም ስራው መጥፎን ስራ አዘውትሮ ይሰራ የነበረ መጥፎ አሕዋል ላይ የነበረ ሰው የሆነ እንደሆነ ያ ሰውዬ ምናልባት በዱንያ ላይ መቆየቱ ወደ አላህ ተመልሰው ተውበትን አድርጎ መልካም ስራን ሊሰራ ይችላልና ያን መመኘት ነው እንጂ ያለበት ሞትን መመኘት የለበትም ነው። ከባለፈው ሐዲሳችን ጋር የሚገናኝበት ምንድነው? የሚለያይበት ምንድነው? የባለፈው ሐዲሳችን ባለፈው እንደገለጽነው ሰውየው ሞትን የሚመኘው መቼ ነው አሉ። መቼ ነው የሚመኝበት ጊዜ ይመጣል አሉ። እንግዲህ ኸበር ነው፣ ወደፊት ይከሰታል ነው። ያ ምንድነው የሚከሰተው? እንግዲህ ሰዎች ዲን ላይ ፈተና ሲበዛ፣ እንግዲህ በጣም ጥሩ የምትለው ሰው ተፈትኖ ስታገኘው በአላህ መንገድ ላይ ይጣራል፣ ወደ አላሁ ስብሓነሁ ወተዓላ ሰዎች እንዲቃረቡ ምክንያት ይሆናል ብለህ የምታስበው የምትጠብቀው ሰው ተፈትኖ ስታገኘው፣ ወይ ደግሞ ምድር ላይ በአጠቃላይ ፊትና ሲበዛ፣ በዲን ላይ ፈተና ሲበዛ፣ በዲን ላይ ፈተና ዲንህ ፈተና ላይ ሲወድቅብህ የዛን ጊዜ ሰዎች ሞትን ይመኛሉ ነው። ዛሬ ግን የተናገርን ያለነው ስለምንድን ነው? አሕበቲ ፊላህ፣ ይሄ ዱንያዊ ችግር ነው። ጭንቀት፣ ክስረት ሊሆን ይችላል። የተለያዩ ችግሮች አጋጥሞት ሊሆን ይችላል። ሞትን መመኘት ነው። ይሄ ተገቢ አይደለም፣ ተገቢ አይደለም። ይሄ የተከለከለ ነው። ሰውየው መልካምን እየሰራ የሆነ እንደሆነ ከሆነ አላሁ ስብሓነሁ ወተዓላ እንግዲህ መልካምን ስራ ይጨምርለትና ወይም ያ ሰውዬ መልካም ስራን ጨምሮ አላህ ዘንዳ ያለው ደረጃ ከፍ ይላል። እንደዚሁ ደግሞ መጥፎን ስራ እየሰራ የነበረ እንደሆነ ይሄ ሰውዬ ምናልባትም ወደ አላህ ተመልሶ ትክክለኛውን መንገድ ይዞ መልካም ስራን ሰርቶ ወደ አላህ ቢሄድ የተሻለው ነው። ነዓም፣ ይሄ ሐዲስ ታዲያ أحبتي في الله የሚያስተምረን ትልቅ የሆነ ቁም ነገር አለ። ይሄ ሐዲስ የሚያስተምረን ትልቅ የሆነ ቁም ነገር አለ። ያም ምንድን ነው? ሙእሚን የሆነ ሰው በህይወት ተስፋን አይቆርጥም። በዱንያ ላይ እኮ መኖርህ የአላሁ ስብሓነሁ ወተዓላ ውሳኔ ነው አይደለም? ቀዷ ወቀደር ነው። የአላሁ ስብሓነሁ ወተዓላ ውሳኔ ነው። የአላሁ ስብሓነሁ ወተዓላ ፍላጎት ነው። አንተ የአላህን ፍላጎት የአላህን ውሳኔ መጋጨትና መጻረር የለብህም ነው። ትልቁ ቁም ነገር ይሄ ነው። ባረከላሁ ፊኩም። በዱንያ ላይ አላህ መኖር ስላለብህ አኑሮሃል። እኔ ለምን አልሞትኩም መሞት አለብኝ ብለህ እንግዲህ መመኘትህ ተገቢ አይደለም፣ ተገቢ አይደለም። ላ የተመና አሐዱኩም ልመውት፣ ከእናንተ አንዳችሁ ሞትን እንዳይመኝ። ሞትን መመኘቱ እዚህ ጋር ምንድነው አሉ ዑለማዎች? ሐራም ነው። ለምን? ከአላሁ ስብሓነሁ ወተዓላ ውሳኔ እሱን መጻረር ነው፣ እርሱን መቃወም ነው። አላሁ ስብሓነሁ ወተዓላ የወሰነውን ውሳኔ ሙእሚን የሆነ ሰው ወዶ ደስተኛ ሆኖ ይቀበላል እንጂ አያመናጭቅም። እንደዚሁም ደግሞ ያንን ነገር በመጥፎ አይመለከትም፣ ያንን ነገር አይቃወምም ነው። ነዓም፣ ወልሙእሚኑ ዩሕቡ የጅቡ ዐለይሂ ሰብር። ሙእሚን የሆነ ሰው በዱንያ ላይ ሳለ በርካታ ፈተናዎች ያጋጥሙታል። አላህ እንዳለው ወለነብልወነኩም ቢሸይእን ሚነል ኸውፊ ወልጁዕ ወነቅሲን ሚነል አምዋሊ ወልአንፉሲ ወተመራት ወበሽር ሳቢሪን። እኛ እናንተን እንፈትናችኋለን፣ እንሞክራችኋለን። በምን? በፍራቻ ሊሆን ይችላል፣ ስጋት ሊሆን ይችላል። ሚነል ኸውፊ ወልጁዕ በረሃብ ሊሆን ይችላል። ወነቅሲን ሚነል አምዋል ገንዘብህን በማጉደል ሊሆን ይችላል፣ በኪሳራ ማለት ነው። ወተመራት እንደገና ደግሞ ቡቃያህን በማጥፋት ሊሆን ይችላል። የጠበቅከው ዘር ሳይሆን ሆኖ ቀርቶ ልታገኙ ትችላለህ። እንዲሁም ደግሞ የምትወደውን ሰውም አላህ ሊወስድብህ ይችላል፣ ወደ አኺራ ሊወስደው ይችላል። ግን ይሄ በሚያጋጥም ጊዜ ፈተና ነውና እነዛ ትዕግስት የሚያደርጉ ሰዎችን አበስራቸው ነው አላህ የሚለው። ወበሽር ሳቢሪን አለዚነ ኢዛ አሳበትሁም ሙሲበቱን ቃሉ ኢና ሊላሂ ወኢና ኢለይሂ ራጂዑን። እነዛ ሙሲባ፣ መከራ፣ ፈተና ሲያጋጥማቸው እኛ ከአላህ ነን የአላህ ነን ወደ እርሱም ተመላሾች ነን ብለው የሚሉትን ሰዎች አበሰራቸው። እነሱ የሚበሰሩ አላህ ዘንዳ ትልቅ የሆነን ምንዳ የሚያገኙ ናቸው ብሎ አላህ ይናገራል። ነዓም፣ ሙእሚን የሆነ ሰው ችግር ሲያጋጥመው፣ መከራ ሲያጋጥመው፣ የተለያዩ ችግሮች ሲያጋጥሙት ሰብር የሚያደርግ ነው። በትዕግስትም ነው በደስታም በችግርም በመከራም ጊዜ። ነዓም፣ አንድ ሰው ታዲያ ችግር ሲያጋጥመው፣ ፈተና ሲያጋጥመው ትዕግስትን ያደረገ የሆነ እንደሆነ ሁለት ትላልቅ ነገሮችን ያገኛል። ሁለት ትላልቅ ነገሮችን ያገኛል። አንደኛው አላሁ ስብሓነሁ ወተዓላ ወንጀሎችን ያብስለታል። ነዓም፣ አንድ ሰው አንድ ሙእሚን የሆነ ሰው ላ ዩሲቡሁ ሀሙን ወላ ገሙን ወላ አዘን ወላ ሸይኡን ኢላ ኩፊር ዐንሁ። አንድ ሰው ሐሳብ፣ ጭንቀት እንዲሁም ደግሞ የሚጎዳው ነገር፣ አዛ የሚያደርገው ነገር ምንም ነገር አያጋጥመውም። ሌላው ቀርቶ እንኳን እሾህ እንኳን አይወጋውም። አላሁ ስብሓነሁ ወተዓላ በዛ ምክንያት የእርሱን ወንጀል ቢያብስለት እንጂ። ተመልከቱ እንግዲህ የሚያጋጥምህ ማንኛውም ጭንቀት፣ የሚያጋጥምህ ማንኛውም ሐሳብ፣ የሚያጋጥምህ ማንኛውም መከራ፣ ስቃይ ዝም ብሎ አይመጣም። በሽታ ሊሆን ይችላል፣ ማንኛውም ነገር እርሱ አላሁ ስብሓነሁ ወተዓላ በዛ ምክንያት ወንጀልህን የሚያብስልህ ቢሆን እንጂ። هذه بشارة፣ ይህ ትልቅ የሆነ ብስራት ነው። أحبتي في الله፣ ትልቅ የሆነ ብስራት ነው ለነዛ ትዕግስትን ለሚያደርጉ ከአላሁ ስብሓነሁ ወተዓላ አጅርን ለሚፈልጉ የሆኑ ሰዎች። ሁለተኛው ደግሞ إذا وفق لاحتساب الأجر من الله وصبر يبتغي بذلك وجه الله። ሰውየው አላሁ ስብሓነሁ ወተዓላ ከወፈቀው፣ ለምን የአላህን ምንዳ ከፈለገበት በዛ ችግሩ በዛ ሙሲባው ሙሲባ ሲያጋጥመው ጌታዬ ሆይ በዚህ ባጋጠመኝ ሙሲባ اللهم أجرني في مصيبتي፣ ጌታዬ ሆይ ባጋጠመኝ ችግር ባጋጠመኝ መከራ ምንዳን ምንዳኝ፣ واخلف لي خيرا منه የተሻለም ደግሞ ተካልኝ ብሎ ከአላህ አጅርን የፈለገ ከአላሁ ስብሓነሁ ወተዓላ መልካምን የተመኘ የሆነ እንደሆነ ከታገሰ ይሄ ሰውዬ ትልቅ የሆነን ምንዳ ያገኛል። ምንዳውን ደግሞ ማንም አያውቀውም። ማን ነው የሚያውቀው? ረበል ዓለሚን የዓለማቱ ጌታ አላሁ ስብሓነሁ ወተዓላ ብቻ ነው የሚያውቀው። እርሱ ዘንድ ራሱ አላሁ ስብሓነሁ ወተዓላ ደብቆ ነው ያስቀምጠው አጅሩ ምን ያህል እንደሆነ። ተመልከቱ፣ አጅሩ ምን ያህል ነው አላህ እንግዲህ ደብቆ አስቀምጧል። ምን አለ አላህ በሱረቱ ዙመር ቁጥር 10 ላይ ኢነማ ዩወፋ ሳቢሩነ አጅረሁም ቢገይሪ ሒሳብ፣ እነዛ እኮ ታጋሾች ምንዳቸውን የሚመነዱት ያለ ሒሳብ ነው አለ አላሁ ስብሓነሁ ወተዓላ። ከሰለፎች አንዱ ቀደም ሲል ከነበሩት አንዱ ምን ይላል? ነገ እኮ የውመል ቂያማ እነዛ ታጋሾች አጅራቸውን መሰፈርን ይሰፈርላቸዋል። አይታወቅም፣ ተሰፍሮ ተሰፍሮ ነው ለነሱ የሚሰጣቸው። ምን የሚያመላክት ነው አሉ? ይሄ የሚያገኙት ምንዳ እጅጉን ወደር የለሽ በጣም ትልቅ በጣም ግዙፍ እንደሆነ ነው። አሕበቲ ፊላህ፣ ኢዘን ምርጫችን መሆን ያለበት ትዕግስት ነው። ምርጫችን መሆን ያለበት ወደ ከአላሁ ሱብሓነሁ ወተዓላ ምንዳን መፈለግ ነው እንጂ ችግሮች ሲያጋጥሙን ተስፋ ቆርጠን ወደ መጥፎ ነገር ማሰብ፣ ሞት በቃ ሞትን ተመኘሁኝ ማለት፣ ችግር በቃ ቀጥታ ወደ አኺራ መሄድን መመኘት ይህ የሙእሚን ባህሪ አይደለም። አንተ እኮ የተገኘኸው ዱንያ ላይ አስለን ለፈተና ነው አይደለም እንዴ? አለዚ ኸለቀ ልመውተ ወልሐያተ ሊየብልወኩም አዩኩም አሕሰኑ ዐመላ። እርሱ እኮ ሞትንና ህይወትን የፈጠረው ጌታ አላሁ ስብሓነሁ ወተዓላ ነው። ያ ለምንድን ነው የፈጠረው? እሱ ራሱ ሲናገር አለዚ ኸለቀ ልመውተ ወልሐያተ ሊየብልወኩም አዩኩም አሕሰኑ ዐመላ፣ ከእናንተ የትኛው ነው መልካም ስራ የሚሰራው የሚለውን ለማወቅና ለመፈተን ለመሞከር ነው አላሁ ስብሓነሁ ወተዓላ። ማን መልካም ይሰራል፣ ማን መጥፎ ይሰራል፣ ማን የአላህን ትእዛዝ ተፈጻሚ ያደርጋል፣ ማን ደግሞ ያምጻል። ይሄንን ሁሉ አላህ ለማወቅ ነው እኮ እኛን ዱንያ ላይ እያስገኘን አሕበቲ ፊላህ። ስለዚህ የሚያጋጥመን ችግር በአጠቃላይ ለሙከራ ነው። አላህ እኛን ሊፈትነን ነው። ይህንን አውቀን ተገንዝበን ተረድተን ስናበቃ አሕበቲ ፊላህ ሁሌም ችግሮች ሲያጋጥሙን ትዕግስት አድራጊዎች መሆን አለብን። ነዓም፣ በዱንያ ሳለን ችግር ሲያጋጥመን ሰብር አድርገን ታግሰን ሞትን ከመመኘት መልካም እየሰራን ከነበረ መልካም ስራችን ላይ ቀጣይ የሆኑ መልካም ስራዎችን መስራት፣ መጥፎ ደግሞ ስራዎችን እንሰራ ነበር ብለን ነፍስያችንን ተሳስበን ያለንበትን ካወቅን ከተረዳን ቆም ብለን አስበን አሃ እንደገና መጀመር አለብኝ፣ አዲስ ምዕራፍ መክፈት አለብኝ፣ ወደ አላህ መመለስ አለብኝ፣ መልካም ስራዎችን ካሁን በኋላ መስራት አለብኝ፣ መጥፎ ስራዎችን ወንጀሎችን ማቆም አለብኝ። እዚህ ጋር መጥፎ ስራዎችን መስራቴ እዚህ ጋር ቆመ፣ በቃ አበቃ። አሁን ጊዜው የአዲስ ጊዜ ነው። ከአላሁ ስብሓነሁ ወተዓላ ጋር የምታረቅበት ጊዜ፣ ከአላሁ ስብሓነሁ ወተዓላ ጋር አዲስ የሆነን ምዕራፍ ከፍቼ ሳበቃ የዱንያም የአኺራም ህይወቴ የሚሰምርበት ጊዜ እነሆ አሁን ይጀምራል ብሎ ሰውየው የሚሰራቸው የነበረው መጥፎ ስራዎች በአጠቃላይ ወደ ኋላ ትቶ መልካም ስራዎችን መስራት ነው መጀመር ያለበት እንጂ ተስፋን መቁረጥ የለብንም። አሕበቲ ፊላህ፣ نعم إنه لا ييأس من روح الله إلا القوم الكافرون። ከአላሁ ስብሓነሁ ወተዓላ እዝነት፣ ከእርሱ ከአላሁ ስብሓነሁ ወተዓላ ጀነትና ከእርሱ እዝኔታ ከእርሱ መሀርታ እነዛ ከሃዲያን እንጂ ሙእሚኖች እኮ ተስፋን አይቆርጡም ነው አላሁ ስብሓነሁ ወተዓላ። ነዓም፣ ተስፋ ሙእሚን አይቆርጥም። በዱንያም ህይወቱም ተስፋን አይቆርጥም። ወላሂ የሰው ልጅ እየሰገደ ከሆነ፣ አላሁ ስብሓነሁ ወተዓላ ስራ ያለውን እየሰራ ከሆነ የዱንያ ህይወቱ ጣፋጭ ነው የሚሆነው። ሞት የሚባል ነገር ካልሞትኩኝ ብሎ አያምፅም። ለምን? አያውቅማ። ገና መልካም ስራ ሊሰራ ይችላል። ምናልባት ረመዳን ፊት ለፊቱ ነው። ረመዳንን እኮ ጾሞ ቢሞት ይሻለዋል አሁን ከሚሞት፣ መሰለን እንደ ምሳሌ ነው። ኢዘን አሕበቲ ፊላህ ተስፋን ቆራጭ መሆን የለበትም። አንድ ጊዜ በህይወትህ እኮ ሞትን ከመመኘት ዱንያ ላይ ካለው በአጠቃላይ ሱብሓነላሂ ወቢሐምዲህ ተስቢሕ ብታደርግ እኮ የበለጠ ነው። ወላሂ ላኢላሃ ኢለላህ ብትል የበለጠ ነው። አልሐምዱሊላህ ብትል የበለጠ ነው። ዱንያ ላይ ያስኮ በአጠቃላይ ጠፊ ሲሆን አንድ ጊዜ አልሐምዱሊላህ ያልከው፣ አንድ ጊዜ ሱብሓነላህ፣ አንድ ጊዜ አልሐምዱሊላህ አላሁ አክበር ያልከው፣ ሱብሓነላህ ወቢሐምዲህ የሚለውን ያልከው እኮ ከአንተ ጋር አብሮ ይቀራል፣ አኺራ ይመጣል አንተ ዘንዳ። ተመልከት፣ ዱንያ በአጠቃላይ ጠፊ ነው፣ ጥለኸው ትሄዳለህ። እነዚህ ግን አንድ ጊዜ ሰከንዶችን የማይፈጁ ቃላቶችን መናገርህ ግን ካንተ ጋር አብረው ጀነት፣ ካንተ ጋር አብረው አኺራ የሚዘልቁ የሆኑ ስራዎች ናቸው። አሕበቲ ፊላህ፣ ኢዘን ነዓም ሁሌም ቢሆን ሙእሚን የሆነ ሰው ተስፋን አይቆርጥም። በህይወቱ ተስፋ የሚቆርጥ መቁረጥ የሚባል ነገር የለም። ሙእሚን የሆነ ሰው በተቻለው መጠን ሰላትን ሰግዶ ሲያበቃ ሌላን ሰላት መስራት ነው የሚመኘው። መልካም ሰርቶ ሲያበቃ ሌላን መልካም መስራት ነው የሚመኘው። ሰደቃን ሰጥቶ ሲያበቃ ሌላ ጊዜ ሰደቃ መስጠት ነው እንጂ የሚመኘው ዛሬውኑ ካልሄድኩኝ ብሎ አይመኝም። ምናልባት ዲኑ ላይ ትልቅ የሆነ ፈተና፣ ዲኔ መጥፎ ነገር ላይ ይወድቃል፣ ኢማኔ መጥፎ ነገር ይወድቃል ብሎ እስካልፈራና እስካልሰጋ ድረስ። هذا والله أعلم وجزاكم الله خيرا على حسن استماعكم وبارك الله فيكم والسلام عليكم ورحمة الله وبركاته.